ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ወገን አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ ሁኚልኝ ጠበቃ አደራ ለነፍሴ እመ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የፍጥረት ሁሉ አስገኚ ፈጣሪ ስምህ ይክበር ይመስገን። ሁሉን ቻይ ፈጣሪያችን አምላካችን እውነት፣ ፍቅር፣ ቸርነት፣ ምሕረት ሁሌም ገንዘብህ የሆንክ ቸሩ መድኃኔ ዓለም ስምህ ይባረክ። ለፈጠርከው ለወደድከው ዋጋ ለከፈልክለት ታድነው ዘንድ ኃጢአቱን በደሉን እጅግ አብዝተህ የታገስከውን ሰውን የምትወድድ በአምሳልህ የፈጠርከውን የሰውን ልጅ እጅግ የወደድክ አምላካችን ዛሬም ዘወትርም ስምህ ይባረክ ይመስገን። ቅድስተ ቅዱሳን ድንግል እናታችን በሰማይም ንግሥት በምድርም ንግሥት እምዬ እናቴ በረከታችን፣ አማላጃችን፣ የችግራችን ሁሉ ደራሻችን፣ መፍቻችን፣ ፍቅራችን፣ የሁለመናችን መሸሸጊያ መገለጫ ክብራችን ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት የልዑል የቸርነቱ የፍቅሩ የምክሩ የበረከቱ የተግሳጹ የቁጣውም የቅጣቱም የከበራችሁ ታማኝ አገልጋዮች ቸሩ አምላካችን በክብሩ ፊት ታገለግሉት ዘንድ አልቆ አክብሮ አርቅቆ በብርሃንነት በኃይልም አበልጽጎ የፈጠራችሁ በአምላካችን ፍቅር የተሞላችሁ የተጋችሁ አገልጋዮች ቅዱሳን ሊቃነ መላእክት ለእኛም በፍጹም ፍቅር የምትራዱን የምታማልዱን ቅን መካሪ ዘካሪዎቻችን ስማችሁ ይባረክ ይመስገን። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት አባቶቻችን፣ እናቶቻችን የከበረችው የጸናችሁ በብርቱ ልፋትና ድካማችሁ የተተከለችው ተዋሕዶ እምነታችን መሰረቶች ለእኛ መጽናት መሰረት ለእኛ ብርሃናዊ ምሳሌ የሆናችሁን እኛ ልጆቻችሁ እናመሰግናችኋለን። በእናንተ የሚገኘውን በረከትና ትርፍ ዛሬ ላይ ሆነን እናስተውላለንና እናንተን ያከበረ የወደደ ያጸና እኛንም ዛሬ በእናንተ እምነት እንድንጸና እንድናተርፍ በብርሃን እንድንመላለስ የመከረን እግዚአብሔር መንፈስ ቅዱስ ስሙ ይባረክ። ውድ ዋጋ ከፍሎ ሞትን ድል ነስቶ የእኛኑ ሥጋ ከድንግል በነሳው ሥጋ ተዋህዶ እርሱ በክብሩ በጸባዖት ከሦስቱ አንዱ አካል ሆኖ ላከበረን ቸሩ መድኃኔ ዓለም ስሙ ይባረክ። እግዚአብሔር አብ በክብሩ በአምላክነቱ በሁሉ ባለቤትነቱ ከሦስቱ አካል አንዱ ሆኖ ይህን ሁሉ የፈቃዱን ምስጢር እንረዳ፣ እናውቅ፣ እንድንበት ዘንድ እናከብረው፣ እንወደው ዘንድ ቀድሞ ሳንፈጠር በእርሱ ዘንድ እንድንታወቅ የፈቀደ አምላካችን ስሙ ይባረክ። አሜን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስሙ ይባረክ። አሜን አሜን። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች፣ ዛሬ ወደ ጀመርነው የዮሐንስ ወንጌል ትምህርት ሁለተኛው ክፍል የምንቀጥል ሲሆን ቀድመን ዛሬ ያለንበትን ሁኔታ ቀደምት ከተላለፉት መልእክቶች፣ መግለጫዎች፣ ትምህርቶች እንዲሁም ደብዳቤዎች ውስጥ ምን ተፈጸመ፣ ምንስ ሊሆን ነው የሚለውም ለመዳሰስና ለመረዳት እንድትችሉ በአግባቡ ሁሉንም መልእክቶች፣ መግለጫዎች፣ ትምህርቶች እንድታነቡና ደጋግማችሁ እንድታዩት የተከናወነ ያለውን ሁሉ እንድትረዱበት እመክራለሁ። እግዚአብሔር የተናገረውን ይፈጽማል እንጂ የሚቀር ነገር የለም። ፍቃዱ በሆነ ጊዜና ሰዓት ሁሉም ተራውን ጠብቆ በተናጠል በተጣመር ወይም በብዛት ይፈጸማል። ደጋግመን የምንነግራችሁ ለዚህ ነው። ከእምነታችሁ ሳትጎሉ ቃል ኪዳኑን ተስፋውን ጸንታችሁ እንድትጠብቁ በወጀቡ በፈተናም በውጣ ውረዱ በፍርዱ ሰዓት በሚፈሰው ቁጣ ሁሉ ሳትደናገጡ ሳትፈሩና ሳትታወኩ እግዚአብሔርን በቅድስና በጸሎት በጾም ተግታችሁ በመለመን በማመስገን በሚፈጠረው ሁሉ እግዚአብሔርን በማመስገን ለታሰበው ሰዓትና እሱ ለፈቀደላችሁ ጊዜ እንድትደርሱ ነው። ይህንን ምክር ዛሬም ደግመን ደጋግመን ሁሌም እያነሳን ወደ ጆሮአችሁ እንዲደርስ የምንጠራው። ዛሬ የምናያቸው የምንሰማቸው ትላንት በኃጢአታቸው ምክንያት ንስሐ ባለመግባታቸው፣ ባለመጸጸታቸው፣ በልበ ደንዳነታቸው እንዲሁም የእግዚአብሔርን ምክር፣ ፍርድ፣ ቅጣት በማቃለላቸው የመጣ የፍርድ ክንዋኔዎች መሆናቸውን ልናውቅና ልንረዳ ይገባናል። እስቲ ከእግዚአብሔር ቃል አንስተን ወደ ትምህርቱ ከመሄዳችን በፊት ጊዜውን የሚገልጸውን ወቅቱን የሚያሳየንን ለእኛም ምክር የሚሆነንን በወቅቱ አባቶቻችን እንዲህ አይነት የፍርድ ሰዓት ሲደርስባቸው ሕሊናቸው በሚታወቅ ጊዜ ወደ እግዚአብሔር ምን ብለው ነበር የሚጸልዩት? በዛም ለእኛ ትምህርት የሚሆነንን ቃሎች በእግዚአብሔር መንፈስ እየተሞሉ ይናገሩ ነበር። ትንቢተ ዕንባቆም ምዕራፍ 3 ላይ የነቢዩ የዕንባቆም ጸሎት በመዝሙር መልክ ያቀረበውን ዛሬ ብናነበውና ብንረዳው መልካም ነው። የነቢዩ የዕንባቆም የጸሎት መዝሙር ይላል ምዕራፍ 3። አቤቱ ዝናህን ሰምቼ ፈራሁ ይላል። አቤቱ በዓመታት መካከል ሥራህን ፈጽም፣ በዓመታት መካከል ትታወቅ፣ በመዓት ጊዜ ምሕረትን አስብ። እያችሁ፣ በመዓት ጊዜ ምሕረትን አስብ። ለማን? እግዚአብሔርን ለሚፈሩት፣ እግዚአብሔርን ለሚወዱት፣ በእሱ ተስፋ ለሚያደርጉት እግዚአብሔር ምሕረትን እንዲያደርግ ምሕረቱን እንዲያስብ በተቆጣ ሰዓት፣ በፍርዱ ሰዓት ይህንን ልመና ሁላችንም በእግዚአብሔር ፊት ልናቀርብ ይገባናል። እግዚአብሔር ከቴማን ቅዱስንም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉም በዚያ ተሰውሯል። ቸነፈር በፊቱ ይሄዳል፣ የእሳትም ነበልባል ከእግሩ ይወጣል። ቆመ፣ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ። የዘላለም ተራሮች ተቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። መንገዱ ለዘላለም ከዘላለም ነውና። ይህ ደግሞ ይኸው የምታዩት ጅማሮ ነው። ተራሮች፣ ኮረብቶች፣ ታላላቅ መንግስታት፣ ታላላቅ አናሳም መንግስታት እነዚህ ናቸው። እቺ ምድር እስከምታልፍ ድረስ መንግስታቶች እንዲሁም መንግስት ቆሞ ህዝብን እንዲያስተዳድር ህዝብን እንዲመራ ይቀጥላል። ሲያጠፋ ደግሞ የእግዚአብሔር ክብር ግርማ እያናወጠው እያወከው እየቀጠቀጠው መልሶ ወደ ትቢያ ይለውጠዋል። እግዚአብሔርን ለማይፈሩ ብርቱ ቁጣ ይመጣል። የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል። አዎን፣ ይኸው ዛሬ የኢትዮጵያ ምድር በውክታ ውስጥ ናት። ድንኳኖቿ ሲጨነቁ አየሁ። ቤተ ክርስቲያናችን ተዋሕዶ ቤተ ክርስቲያናችን እየተጨነቀች ነው። ሰው በድንኳን ይጠለላል፣ ይቀመጣል። ምድርም እንዲሁ ጊዜያዊ ቤታችን ናት። ድንኳኖቻችን ጊዜያዊ መኖሪያዎቻችን ናቸው። ሰላም ሲጠፋ፣ ቁጣ ሲፈስ፣ ተግሳጽ ሲመጣ የማይጨነቅ አለ? የለም። የምድያም አገር መጋረጃዎች ተንቀጠቀጡ። አዎን፣ ምድያም ያው የኢትዮጵያን ምድር ዙሪያውንም ጭምር ያሉትን አገሮች የሚያካትት በመሆኑ ዛሬ በዙሪያችን ያሉ አገሮችም ጭምር በውክታ ውስጥ ናቸው። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣህ በወንዞች ላይ መዓትህም በባህር ላይ ነውን? በፈረሶችና በማዳንህ ሰረገሎች ላይ ተቀምጠሃልና በቃልህ እንደማልህ መቅሰፍትህን አወጣህ፣ ቀስትህንም ገተርህ። አያችሁ ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እግዚአብሔር ቀደም ብሎ በእኔ በደካማው በኩል ከ16 ዓመት ቀደም ጀምሮ እንዲሁም በሌሎች አባቶች ወገኖች ደግሞ ከዚያም ቀድሞ በቃሉ እንደማለ ቃል እንደገባ እንደተናገረ ዛሬ ምክሩን፣ ተግሳጹን፣ ፍቅሩን፣ ማስጠንቀቂያውን፣ የወሰነውን ውሳኔ፣ ትእዛዙን ሁሉ አልሰማ ስላለ የሰው ልጅ መቅሰፍቱን አወጣ ይላል። በቃልህ እንደማልህ መቅሰፍትህን አወጣህ፣ ቀስትህንም ገተርህ ይላል። ምድርን ሰነጠቅህ፣ ፈሳሾችን አወጣህ። አዎ ተራሮች አንተን አይተው ተጨነቁ። መንግስታት ዛሬ እየታወኩ አይደለም? አዎ ቀደም እንደነገርኳችሁ ኢትዮጵያን ዙሪያ ከበዋል። ሁለት ጎራ ከፍለው ዓለማት እየታወኩ ነው። አንዱ ደጋፊ መስሎ ቀርቧል፣ አንዱ ደግሞ ጠላት ሆኖ ቀርቦ እያወከ ነው። ምዕራባውያን ዓለም ኢትዮጵያን ለማጥፋት የማይቆፍሩት ድንጋይ የማይሰነጥቁት መንገድ የለም። እነሱን ደግሞ የሚቃወሙ መስሎ የቀረቡ ደግሞ ሌሎች ኃይላት እንደዚሁ ከነሱ ጋር ግጭት ገብተው ተፋጠው ይታያሉ። እግራቸው እዚህ ውስጥ እንደገባ በሚያስቆጥር መልኩ የእነሱ ወኪል የሆኑ ደግሞ አገሪቱን ውስጥ ገብተው እያመሱ ይታያል። ሁሉም ግን የጥፋትን ፍጻሜ የሚያከናውኑ ናቸው። ሁሉም የየራሳቸው ምክንያትን ይዘው የሚፈሱ ናቸው። ግን ሁሉም እግዚአብሔር የተናገራትን የሚፈጽሙ የትንቢት መፈጸሚያዎች ናቸው። የውሃ ሞገድ አልፏል፣ ቀላዩም ድምፁን ሰጥቷል፣ እጁንም ወደ ላይ አንስቷል ይላል። ፍላጾችህ ከወጡበት ብርሃን የተነሳ ከሚንቦገቦገውም ከጦር ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ። ገና ወገኖቼ፣ ገና ከፍተኛ ቁጣ በምድር ላይ ይፈሳል። ገና ነው። አሕዛብን በቁጣ አሄድሃቸው። አሕዛብን በቁጣ አሄድሃቸው ማለት ረገጥካቸው፣ ትቢያ ያደረግካቸው ለማለት፣ ሕዝብህን ለመታደግ የቀባውንም ለማዳን ወጣህ። አዎ ዛሬ ማን አለብኝ ብሎ ድሃውን፣ ምስኪኑን፣ ጎስቋላውን እግዚአብሔር የለየውን ሕዝብ የቀባቸውንም ወገኖቹን ሁሉ ለማጥፋት የወጣን የዲያብሎስ ኃይል የጠላት ኃይል ለመታደግ የቀባቸውንም ለማዳን ወጣ እግዚአብሔር። የኃጢአተኛውን ቤት ራስ ቀጠቀጥህ፣ መሰረቱን እስከ አንገቱ ድረስ ገለጥህ። የአለቆችን ራስ በገዛ በትራቸው ወጋ። አዎ በራሳቸው መሳሪያ ባደራጁት ለሌላው ባሰናዱት መሳሪያ ኒኩለር፣ ጀት፣ ታንክ፣ ጠመንጃ እያሉ በሰበሰቡት መሳሪያ በራሳቸው በገዛ በትራቸው በዛው አንስቶ ይቀጠቅጣቸዋል። ይህም በዓለም ላይ እየተከናወነ እያየን ነው ወገኖቼ። እኔን ይበትኑ ዘንድ እንዳውሎ ነፋስ መጡ። እኔን ሲል ነቢዩ ዕንባቆም የእግዚአብሔርን ሕዝቦች ወክሎ ነው ይሄንን የሚናገረው። ችግረኛውን በስውር ለመዋጥ ደስታቸው ነው። ይህ እውነት አይደለም ወገኖቼ? ዛሬ በእግዚአብሔር ሕዝቦች ላይ የማይዘምት ኃይል ታያላችሁ። አዎ ሁሉም የእግዚአብሔርን ሕዝብ ድሃውን፣ ምስኪኑን፣ ጎስቋላውን፣ የዋሁን፣ ቅኑን ለመዋጥ ለማጥፋት እንደተሰለፈ ነው። እየጣረ ነው፣ እየለፋ ነው። እግዚአብሔር ግን ሊያድናቸው ወደዳቸውን ሁሉ ከዚህ ሁሉ መዓት ያድናል። ፈረሶችን በባህር በብዙዎቹም ላይ አስረገጥህ። እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥሁ፣ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ። አዎ ያው እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምታውቁት ዛሬ በኢትዮጵያ ምድር ላይ የተነሳውን ጥፋት እያያችሁ ነው። እናንተም ደንግጣችኋል። ድምፁ አስፈርቷችኋል። ፉከራው፣ ጩኸቱ፣ የጥይቱ ድምፅ፣ የሚጠፋው፣ የሚያለቅሰው፣ የሚታወከው ሕዝብ፣ ይሄ ሁሉ እያያችሁ እየሰማችሁ እየተጨነቃችሁ ነው። እግዚአብሔርን ተስፋ አድርጋችሁ የእሱን ማዳን እየጠበቃችሁ ነው። የመከራን ቀን ዝም ብዬ እጠብቃለሁ። አዎ ምንም እንኳ ይላል። የመከራን ቀን ዝም ብሎ መጠበቅና ማሳለፍ ነው። እግዚአብሔርን በማመስገን ማሳለፍ ነው። በፍቅር በመዋደድ እርስ በርስ በመጠባበቅ አንዱ አንዱን በክፉ ሰዓት አንዱ አንዱን ሳይጣላ፣ ሳይጋጭ፣ ሳይነቅፍ በፍቅር ተሳስቦ ተከባብሮ በመጓዝ ነው መከራ የሚታለፈው። በመጸለይ ወደ እግዚአብሔር በመጮህ አንድ ልብ አንድ ሐሳብ ሆኖ ወደ እግዚአብሔር በማልቀስ በመስገድ በዚህ ነው ወቅቱ ክፉ ዘመን የሚታለፈው። ከዚህ በዘለለ በሌላ መልኩ በምንም ብልሃት አይታለፍም። ምንም እንኳን ይላል ቃሉ፣ ምንም እንኳን በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ሥራ ቢጎድል ይላል። አዎ ረሃብ ቢነግስ፣ መብላት መጠጣት ባይገኝ፣ ችግር ቢጸና፣ የሚጠመቅ ነገር ቢጠፋ፣ የሚጠጣ ነገር ቢጠፋ፣ እርሾችም መብልን ባይሰጡ፣ እርሻው ሁሉ ፍሬ ባያፈራ፣ በጎች ከበረቱ ቢጠፉ፣ አዎ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን ይላል ዕንባቆም እግዚአብሔር ሰው፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። አዎ ዋላ ፍየልን የሚመስል እንስሳ ነው። አይታችሁት ከሆነ ጋራውን ሰው በማይረግጠው እጅግ ቀጭን በሆነ መንገድ ላይ ሁሉ በእግሩ እየረገጠ እንደ መርፌ በወቅቶ በሚነክስ እግሩ እየረገጠ ወደ ላይ ወደ ከፍታ ይወጣል። እግዚአብሔር የሚወዳቸውን በመከራውም በችግሩም በፊታቸው በቆመው ተራራ ወይም መከራ ፊት ሁሉ እየረገጡት እንዲያልፉ በከፍታ ላይ እንዲደርሱ በዛም ላይ እንዲኖሩ እንዲሄዱ ያደርጋል። እግዚአብሔር ይህንን ያደርጋል። ሁሉ ነገር ቢጠፋ፣ የነበረው ሁሉ ቢጠፋ፣ ሰላም ሁሉ ቢጠፋ፣ እርሻው ቢጠፋ፣ ከብቱ፣ ንግዱ፣ ሁሉ ነገር ቢጠፋም እኔ ግን በእግዚአብሔር ደስ ይለኛል ነው የሚለው። የእግዚአብሔር ቤተሰቦች ይህንን ልታስተውሉ ይገባል። በእግዚአብሔር ደስ ሊላችሁ ይገባል። በመከራ በችግር በፈተና ሰዓት በእግዚአብሔር ፍርድ ልትደሰቱ ነው የሚገባው። በመጨረሻ ፍጻሜያችሁ እንዲያምር፣ በዛ ሁሉ መሃል ደግሞ እግዚአብሔር ኃይል ሆኖ እንደ ዋላ እግሮቻችሁን እያበረታ በከፍታ እንድትሄዱ ያደርጋችኋል፣ ይጠብቃችኋል። ስለዚህ ለዚህ ወቅት ምክር ይሄ ቃል ነውና እናንተም አንብቡት፣ በይበልጥ ተረዱት። ስለ ቃሉ ምስጢር ትረዱ ዘንድ ደግሞ በጸሎታችሁ እያነሳችሁ እግዚአብሔር በዚህ ቃል ምን ታስተምረኛለህ ብላችሁ ጠይቁት። ትምህርቱን ታገኙታላችሁ። ይበልጥ እግዚአብሔር ምስጢራቱን ሁሉ በግልጽ ያሳውቃችኋል። እንግዲህ ወደ ቀጣይ የወንጌሉ ትምህርታችን እንዝለቅ። የዮሐንስ ወንጌል ምዕራፍ 2። በሦስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት እመቤታችን ቅድስት ድንግል ማርያም በዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት እመቤታችን የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜን ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። እንግዲህ እዚህ ላይ የምናየው ድንግል ምን ያህል ሩህሩህ እንደሆነች፣ የሰዎች ሰርግ ላይ ጉድለት በመገኘቱ ወይን በማለቁ አላስችል ስላላት ልጇን ነው የጠየቀችው። እሱም ስለ ደግነቷ ስለ እናትነቷ ቢያውቅም አለ ጊዜው ሊገለጥለት ወይም ሊገለጥ በማይገባው ሰዓት ስለጠየቀችው ለምን ይሄን ታደርጊያለሽ ነው ያላት። የሆነ ሆኖ ግን አንድ ጊዜ ጠይቀዋለችና እናቱ ናችና መታዘዝም እናትና አባትን አክብር ታዘዝ እንደተባለው የራሱ ቃል ነውና የእናቱን ጥያቄ ትእዛዝ ወይም ለሱ የጠየቀችውን አቤቱታውን ቸል ብሎ ማለፍ አልፈቀደም። ስለዚህም እሷ ይህንን እንደሚያደርግ በማመኗ ምንም ያለ ሰዓቱ ለምን ገለጽሽ ብሎ ቢወቅስም ጥያቄዋን ግን እንደሚፈጽመው ልጇም ታዛዥ እንደሆነ እንደሚያደርገውን ስላወቀች የሚላችሁን ሁሉ አድርጉ አለቻቸው። ለማን? ላለቀባቸው ለሰርጉ ባለቤቶች። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አሏቸው። እስካፋቸው ሞሏቸው። አሁን ቀርታችሁ ላሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላውቅም፣ ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይለናል። እንግዲህ ወገኖቼ እግዚአብሔር ቸሩ መድኃኔ ዓለም ፈጣሪያችን አዳኛችንና መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ታምራት እዚህ ላይ ነው የገለጸው። ይፈጽም ዘንድ የመጣውንም በሱ ዙሪያ ያሉት ደቀ መዛሙርቶቹም ይረዱና ያውቁ ዘንድ ኃይሉንም ክብሩንም ሁሉ በሚገባ ያውቁ ዘንድ ይህንን የመጀመሪያ ታምሩን በፊታቸው አከናወነ። ደቀ መዛሙርቶቹም በእርሱ በእርግጥ አመኑ። የምልክቶች መጀመሪያ ይለዋል። ከዚህ በኋላ ከእናቱ ከወንድሞቹ ከደቀ መዛሙርቱም ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ኖሩ። የአይሁድ ፋሲካም ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን እርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። አሁን እንግዲህ ወገኖቼ ዛሬ በዚህ በክፉ ሰዓት በፍርድ ሰዓት ቸሩ መድኃኔ ዓለም አባታችን ቢመጣ ምንድን ነው የሚያገኘው ብለን በአእምሯችን አስበን እናውቃለን? በቤተ ክርስቲያናችን ዙሪያ የሚከናወነውን አስተውለን እናውቃለን? እነሆ መጥቷል። እግዚአብሔር መጥቷል። ቸሩ መድኃኔ ዓለም መጥቷል። ምድር ላይ ምን እየተከናወነ ነው? እያየው ነው። ከፍርዱ ጋር እግዚአብሔር መጥቷል። ከሚዛኑ ጋር እግዚአብሔር መጥቷል። በቤተ ክርስቲያን ዙሪያ የተኮለኮሉትን የንግድ ጣቢያዎች ሁሉ ሁላችሁም ታያላችሁ። ምንድን ነው የሚሰራው? ንግድ ነው የሚካሄደው። ቤት ተሰርቶ ፎቅ ተሰርቶ ማከራየት፣ መሸጥ፣ መለወጥ ይሄ ከተጀመረ ቆየ ወገኖቼ። በገንዘብ ነው ሁሉ ነገር የሚከናወነው። አለ ገንዘብ ቤተ ክርስቲያን ገብታችሁ የምታገኙት አንዳች አገልግሎት የለም። የሚካሄደው ንግድ ነው። መሸጥ መለወጥ ሁሉ በየሱቆቹ ይካሄዳል። ይሄ ዛሬ እኛ በዓይናችን የምናየው ሁላችሁም የኢትዮጵያ ዓለም ብርሃን ቤተሰብም ሆናችሁ ከዚህም ውጭ ሆናችሁ ሰዎች በዚህም አጋጣሚ ይህን መልእክት የምትሰሙ ሁሉ ይህን ትምህርት የምታደምጡ ሁሉ ይሄ እውነት አይደለም? በመቅደስም ይላል በሬዎች፣ በጎችን፣ እርግቦችን የሚሸጡ ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። አዎ የእግዚአብሔርን ቤት ወደ እሱ ጸሎት የሚፈጸምበትን የሚመሰገንበትን ቤት እግዚአብሔር መንፈስ ቅዱስ ያረፈበት ታቦተ ሕጉ የተቀመጠበትን የከበረበትን ቦታ የንግድ ቤት አታድርጉት አላቸው። ዛሬ ይሄ አልሆነም ወገኖቼ። እፍረት አለ፣ መጸጸት አለ? የለም። ደቀ መዛሙርቱም የቤትህ ቅናት ይበላኛል ተብሎ እንደ ተጻፈ አስቡ ይላል። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፈርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። አዎ ሚስጥር እንዲረዱ ከተፈቀደላቸው በስተቀር ማንም የእግዚአብሔርን ሚስጥር ማወቅ አይቻለው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ተሰቅሎ ሞቶ ሞትን ድል አድርጎ እንደሚነሳ፣ ቀጥቅጠው ጨፍጭፈው ገርፈው አሰቃይተው እንደሚሰቅሉት፣ እንደሚገሉት፣ ከሞተም በኋላ እንደሚቀበር፣ ግን ከተቀበረ በኋላ ደግሞ መቃብሩን ፈንቅሎ እንደሚነሳ ሲገልጽላቸው ነበር። ይህንን ምስጢር ግን የሚያስተውልም ሕሊና የላቸውም። እነሱ ሕሊናቸው በሙሉ የተያዘው ከንግዳቸው ጋር ነው። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህንን እንደተናገረ አሰቡና መጽሐፍና ኢየሱስን የተናገረውን ቃል አመኑ። ወገኖቼ በእኛም ይህ እየተከናወነ ነው። አሁን ስለ እግዚአብሔር ቅን ፍርድ፣ ስለ እግዚአብሔር ግሳጼ፣ ትምህርት፣ ምክር ሁሉ ስንገልጽ፣ ትእዛዙን ሁሉ የአባቶችን ሕግ አክብሩ እያልን ስንጮህ፣ ያጠፋችሁ ወደ ንስሐ ተመለሱ ስንል፣ እውነትን አጽኑ ስንል የሚሰማን አላገኘንም። ይስቁና ይሳለቁ ነበር። ነገር ግን ሁሉ ነገር ከተፈጸመ በኋላ የቀረው ሕዝብ፣ ለምህረት የታሰበው የተረፈው ሕዝብ ያን ጊዜ ምን ተነገረ ብሎ ይመለከታል፣ ያስባል። ያኔ በንቀት የተወውን እውነት ዛሬ እውነትነቱን አረጋግጦ ያምናል ማለት ነው። አዎ ይህንን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ስለምን? ምልክቶችን ስላዩ። ነገር ግን ኢየሱስ ይውላችሁ፣ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። አመንኩ ቢልም ምልክትን አይቶ ወደሱ ቢፈልስም እግዚአብሔር ያውቀው ነበር። መድኃኒታችን ኢየሱስ ክርስቶስ የእያንዳንዱን ልቡና የሚመረምር አምላክ ነውና ያውቅ ነበር። ስለ ሰው ማንም ሊመሰክር አያስፈልገውም ነበርና። አዎ ዳኛ አያስፈልገውም፣ መስካሪ አያስፈልገውም፣ አስተርጓሚ አያስፈልገውም። ሁለመናችንን ልባችንን፣ ሕሊናችንን ሁሉ በሚገባ ጠንቅቆ የሚያውቀን ነው። ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር። ራሱ በሰው ያለውን ያውቅ ነበርና በሰው ልቡና ውስጥ ያለውን ያውቃል። እንግዲህ ወገኖቼ በፊቱ ምንም አያውቅም ብለን በትዕቢት የምንፈጽማቸው ጥፋቶቻችን ሁሉ በፊቱ እንደሚታወቁ ልናውቅ ይገባናል። የእያንዳንዳችንን ልቡና የሚመረምር አምላክ ነው፣ አዳኛችንም ነው። መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካል አንዱ ነው። አብ፣ ወልድ፣ መንፈስ ቅዱስ ብለን አንድም ሶስትም እንደምንለው ሁሉ ወልድ ማለት መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ በእኛ ልብ ውስጥ የሚመላለሰውን በእኛ ልብ ውስጥ ሰው የማያውቀውን የተሸሸገውን ሁሉ በሚገባ ያውቀዋል ነው። ምዕራፍ 3 ላይ እንዲህ ይለናል። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። መቼም ሁሉም ጸሐፍት ፈሪሳውያን እውር አይሆኑም። አንዳንድ ከመሃል እንደ ኒቆዲሞስ ብቅ የሚል አስተዋይ ይኖራል። ዛሬም በቤተ ክርስቲያን ስለ ኢትዮጵያ እውነተኛ ገጽታ፣ ስለ ተዋሕዶ እምነት ቀናኢነት ያላቸው እውነትን ያጸኑና ያነገሱ የእግዚአብሔር አገልጋይነት ክብሩን ያልጣሉ አንዳንድ አልፎ አልፎ ለምልክት የሚሆኑ በቤተ ክርስቲያናችን ውስጥ አሉ። ግን ተጎድተው ደቀው ተሰደው ተገፍተው የወደቁ ናቸው። እንደ ኒቆዲሞስ ስለ መድኃኒታችን ኢየሱስ ክርስቶስ የሚመሰክሩና እውነትን ያጸኑ አንዳንድ አገልጋዮች ይኖራሉ። ግን እነዚህን በመብራት በፓውዛ የመፈለግ ያህል ነው። መምህር ሆይ ከእግዚአብሔር ዘንድ እንደመጣ እናውቃለን ነው ያለው። ኢየሱስም መልሶ ምን አለ? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ይህ ምን ማለት ነው ወገኖቼ? ስንወለድ በሥጋ ተወልደናል። ዳግመኛ ግን ከእግዚአብሔር መንፈስ ቅዱስ በእውነት በመንፈስ ልንወለድ ይገባናል። በ40 ቀን የምንጠመቀው ለዚህ ነው። ከፍ ስንል ደግሞ ነፍስ ስናውቅ ደግሞ እምናምነው እውነት ምንድን ነው፣ ተዋህዶ እምነት ምንድናት ብለን በሚገባ አውቀንና ተረድተን አምነን ልንድንበት እንደሚገባ ነው የሚያስተምረን። ይህ እንዲሆን ደግሞ ሰው ከውሃና ከመንፈስ ሊወለድ ይገባዋል። ከእግዚአብሔር እውነት ሊወለድ ይገባዋል። ያንን ነው እየነገረን ያለው። ይህን ካልሆነ ግን የእግዚአብሔርን መንግሥት ማየት አይችልም ማንም ሰው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛም ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ያችሁ በነፋስ ነው እግዚአብሔር የመሰለው። ንፋስ አሁን ዛፉን ሲያነቃንቅ ታያላችሁ። አቅጣጫው ከዚህ ነው የመጣው የምትሉት ንፋሱን ስላየን አይደለም። ንፋሱ የሚወዘውዘውን ዛፍም ቅጠልም ስለምናይ ነው። አቅጣጫውንም የምናየው እንዲሁ ሲሆን ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም።
ይህ ነው ወገኖቼ፣ በእምነት አይተን ልንቀበል ይገባናል እንጂ በምርምር፣ በመምህርነት፣ በእውቀት ብዛት የእግዚአብሔርን እውነት ልናውቅ አይቻለንም። ይህንን ነው እግዚአብሔር ቸሩ መድኃኔዓለም የምንናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ለምን? በምሁርነት መነጽር ስለምናይ፣ በምርምር እግዚአብሔርን ልናገኝ ስለምንፈልግ፣ በስጋ ዓይናችን ጥበባዊ በሆነ የስጋ ዓይናችን እግዚአብሔርን ስለምንፈልግ፣ በእምነት የተመሰከረልንን በየዋህነትና በቅንነት በመስማት ልንቀበል ስለምንቸገር፣ የምሁር ካባችን ስለሚከልለን፣ የጥበብ ካባችን ስለሚከለክለን እግዚአብሔርን ለመቀበል እንቸገራለን። በምሁራን፣ በአዋቂዎች፣ በጥበበኞች፣ በዚህ ዓለም ጸሐፍት፣ ፈሪሳውያን በእውቀት ተሞልተናል የሚሉ ሁሉ እግዚአብሔርን ያጡት በዚህ ምክንያት ነው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ስለምታዩት ማለቱ ነው፣ ስለምትመለከቱት፣ አብሯችሁ ስለሚኖረው በምድር ላይ ስለተከሰተው ነገር ስለምነግራችሁ ያልተረዳችሁ፣ ስለ ሰማያዊው ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ። ስለ መከራው፣ ስለሚከፍለው ዋጋ፣ ከተከፈለም በኋላ ለሰው ልጅ ለዘላለም ስለሚቆመው ደህንነት ሲገልጽ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ይኸውላችሁ እግዚአብሔር ይህን ያህል የጠለቀ ፍቅር ነው ለሰው ልጅ ያለው። ለፈጠረው ፍጡር በአምሳሉ ላቆመው ለሰው ልጅ ቢጠፋበት፣ በኃጢአት ቢወድቅበት መልሶ ውድ ዋጋ ከፍሎ ራሱን መስዋዕት አድርጎ ራሱን ለዋጋው የሚመጥን ክፍያ አድርጎ የሰውን ልጅ ለማዳን የወሰደው እጅግ የራቀ ጎዳና በመሄድ ነው። እግዚአብሔር የገዛ አካሉን የገዛ ልጁን ወልድን ለኛ አሳልፎ ሰጥቷል። የፍቅሩን ርቀት ምን ያህል እንደሆነ በዚህ ልትረዱ ትችላላችሁ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። አዎን ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደወረደ ጦርነት አላወጀም፣ ጦር አልሰበቀም፣ በሰራዊት ብዛት ሰውን አድናለሁ ብሎ ውጊያ አልከፈተም። ራሱን የኃጢአት ዋጋ ክፍያ እኛ ለበደልነው እኛ ላጠፋነው ጥፋት ሁሉ ዋጋ ክፍያ ለኃጢአት እንዲሆን ራሱን አሳልፎ ነው የሰጠው። ለሞት፣ ለስቃይ፣ ለመጨፍጨፍ፣ ለዚህ ሁሉ ነው አሳልፎ ራሱን የሰጠው። ከዛ በኋላ ነው ዕዳው ከተከፈለ በኋላ ነው በድል አድራጊነት እኛን የሰውን ልጆች ያመንበትን ይታደግ ዘንድ ለዘላለም የጸና የመዳኛ መድኃኒት ያቆመልን። አምነን በማመን ብቻ፣ በመታመን ብቻ፣ እውነትን በመቀበል ብቻ፣ በእውነትና በመንፈስ በማመን ብቻ እንድን ዘንድ እግዚአብሔር የዘላለም ደህንነት ያቆመልን ለዚህ ነው። ታምነን አምነነው ያቆመልንን የደህንነት መንገድ፣ ከፍቅሩ የመነጨውን የደህንነት መንገድ በእውነት አምነን በፍጹም ሐሳባችን፣ በፍጹም ልባችን፣ በፍጹም ነፍሳችን ከተቀበልነው ሰዓትና ደቂቃ ጀምሮ እኛ በእግዚአብሔር እቅፍ ውስጥ ነን። እኛ የዳንን የእግዚአብሔር ወገኖች ነን። እኛ የእግዚአብሔር ልጆች ነን። እኛ በደሙ የገዛን ሁሌም ከእቅፉ የማይወጣን ውድ ዋጋ የከፈለብን ልጆቹ እንሆናለን ማለት ነው። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ይህ እንግዲህ ዛሬ የምታዩት እውነት ነው። በእግዚአብሔር የታመኑ፣ እግዚአብሔርን የወደዱ፣ ያዳነላቸው ያቆመላቸውን የደህንነት መልጠዋል። ነገር ግን ይህንን ያልተቀበሉ በተለያየ ምክንያት በተለያየ መንገድ የካዱት ግን ተፈርዶባቸዋል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። አዎ፣ ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። ወገኖቼ፣ ስራችንን ብዙ ጊዜ የምንሰራቸውን ክፋቶች ሁሉ የምናከናውነው በጨለማ ውስጥ ነው፣ በመደበቅ ነው፣ በመሰወር ነው። እንድንዋረድበትና እንድንጎዳበት ስለማንፈልግ ሁሉን በጨለማ በድብቅ እናደርጋለን። እውነትን ካደረግን ግን፣ በጎን ከፈጸምን ግን ቢገለጥም እንከብርበታለን። ቢገለጥም ለሰው እውነቱ ይታወቃል እንጂ እኛን የሚያሳፍር ነገር ስለሌለ፣ ስለዚህ በብርሃን እንታያለን ማለት ነው። ጨለማን የሚወዱ ሁሉ ክፋትን ለማድረግ፣ ተንኮልን ለመስራት፣ ለጥፋት የሚተጉ ናቸው። ስለዚህ ስራቸውን ሁሉ በስውርም በድብቅም በጨለማ ውስጥ ማከናወንን ይወዳሉ። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ። በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር። እየመጡም ይጠመቁ ነበር። ዮሐንስ ገና ወደ ወህኒ አልተጨመረም ነበርና። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስ መለሰ እንዲህም ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልሁ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስን በሙሽራ ይመስለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ይህ ነው እንግዲህ የመጥምቁ ዮሐንስ እውነትን መረዳት መንገድ ጠራጊ ነው የሚባለው። ለነዛ ለከፉ እውነትን ለመረዳት ለተቸገሩ ሁሉ ራሱን አሳልፎ የሰጠው መጥምቁ ዮሐንስ ሰዎችን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እንዲረዱ እንዲደርሱ ለማድረግ በምሳሌነት ሲያጠምቅ ነበር። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጣ በኋላ ወደዛ ዓይናቸው እንዲያቃና ወደ ዋናው መዳን ወደ እውነተኛይቱ የመዳን መንገድ እንዲዘልቁ እንዲገቡ ለማድረግ ራሱን ዝቅ አድርጎ መድኃኒታችን ኢየሱስ ክርስቶስን ከፍ አድርጎ ክብርን ለእግዚአብሔር ሰጥቶ የእግዚአብሔርን የማዳን ምስጢር እየገለጸ ራሱን አሳንሶ ዋጋ ከፍሎ ታላቅ ሥራን ሰርቶ አልፏል። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል።
ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውንም ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ይኸው ዛሬም የለም፣ ዛሬም የለም። ስለ እግዚአብሔር እውነት ስንናገር የሚሰማን የለም፣ የሚያደምጠን የለም። የራሱን ሐሳብ የራሱን ምኞት ይህን ምድራዊውን ነገር ያዳምጣል። ምድር ላይ የተረቀቀውን ምድር ላይ የተረቀቀውን ምድር ላይ የተሰራውን ዕውቀት ጥበብ የፈጠረውን በዚህ ምድር ላይ ለሥጋ ምቾት የተዘጋጀውን የሚነገርለትን ያንን ነው የሚቀበለው። ከእግዚአብሔር የሆነውን ነገር ከእግዚአብሔር የሚመሰከረውን ነገር ሊመጣ ስላለው ጥፋት፣ ሊመጣ ስላለው ቅጣት፣ ሊመጣ ስላለው ፍርድ ሲነገር በእምነት ያንን አይቀበልም። የሚያየውን ይህንን በምድር ላይ የሚያየውን ክንዋኔ ነው የሚያምነው። እግዚአብሔር ይህን ያደርጋል ብሎ እግዚአብሔር ይህንን ይፈጽማል ብሎ አይቀበልም። ይህ ዛሬም የምናየው እውነት ነው። ከጥቂቶች በስተቀር እግዚአብሔር ልባቸውን ካቀናላቸው ሰዎች በስተቀር በእምነት አሻግሮ የሚያይ ሕሊና የሌለው ሕዝብ እጅግ ብዙ ነው። ምድርንም ከድኗል። የዲያብሎስም መጫወቻ ሆኗል። ወደ ጥፋቱም ይንደረደራል። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ይላል። አያችሁ፣ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። አዎ፣ በልቡ እውነትን የተቀበለ እግዚአብሔርን አገኘ። በልቡ እውነትን ያጸና ልቡ የእግዚአብሔር ቤተ መቅደስ ሆነ። በዛ እግዚአብሔር ባረፈበት፣ እግዚአብሔር መንፈስ ቅዱስ ባረፈበት ልቡ ላይ እውነት ታተመች። ይህ ሰው ሁልጊዜም በብርሃን ይመላለሳል። እግዚአብሔርን በፍጹም ልቡ፣ በፍጹም ሐሳቡ፣ በፍጹም ነፍሱ ይወዳል። ከእውነት ጋር ይኖራል። እውነትን ያጸናል፣ እውነትን ያነግሳል። እግዚአብሔር የመከረውን በፍቅር ያከናውናል። ትእዛዙን ይወዳል፣ በትእዛዙ ላይም ይራመዳል። በመጣው ማዕበል ወጀብ ሁሉ ጸንቶም ይቆማል። እግዚአብሔር ያጸናዋላ፣ እግዚአብሔር ይወደዋላ፣ በእግዚአብሔር ታምኗልና ጸንቶ ይኖራል። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። አዎ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ በቸሩ መድኃኔ ዓለም ከሦስቱ አካል አንዱ በሆነው በወልድ የሚያምን በልጁ የሚያምን ነው። ይህን የሚያደርግ ይህንንም ከልቡ ያተመ ይህንንም በፍጹም ልቡ በፍጹም ሐሳቡ በፍጹም ነፍሱ ያጸና የዘላለም ሕይወት አለው። በልጁ የማያምን ግን እግዚአብሔር ቁጣ፣ ልብ በሉ፣ በልጁ የማያምን ግን በወልድ የማያምን በቸሩ መድኃኔዓለም የማያምን እሱ ባቆመው የጽድቅ ሥራ ሁሉ የማይታመን በአንዲቷ እግዚአብሔር በወደዳት በተዋህዶ እምነት እምነት የሌለው የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይለናል ምዕራፍ 3። ወደ ምዕራፍ 4 ስንሄድ እንግዲህ ይለናል ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ።
ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። በሰማርያ ደግሞ ትልቅ ሥራ ነው የተከናወነው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ ካደረገው ትልቁ የእምነት ሥራ ለእኛም ሕይወት የሆነ ዘንድ ከተመሰከረበት ስፍራ አንዱ ይህ ስፍራ ነው፣ የሰማርያ ከተማ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና አይሁዳውያን ሳምራውያንን ዝቅ አድርገው የሚያዩ ዛሬ እኛ የምንነቃቸውን ሕዝቦች ዝቅ አድርገን የምናያቸውን ሰዎች ለምሳሌ አሁን በዚህ ዘመን የምታዩትን ልብ ብላችሁ ተመልከቱ። አናሳ ናቸው። በእኛ መለኪያ በሰውኛ መለኪያ ዝቅ ያሉ ናቸው የምንላቸውን ድሆችን፣ ጎስቋሎችን በዘራቸው ምክንያት እየሰፈር የምናሳንሳቸው ሁሉ እነዚህ ሁሉ ልክ አይሁድ ይተገብሩት እንደነበረው ነው። አይሁድ ራሳቸውን ከፍ የሚያደርጉ በዘራቸው የሚመኩ ይህ ባህሪ የነበራቸው ናቸው። ሳምራውያንንም እንደ ተራ ሕዝብ፣ እንደ ከንቱ ሕዝብ፣ እንደ አሕዛብ፣ እንደ ምናምንት የሚቆጥሩ ነበሩ። ይህችም ሴት ይህንን ድርጊትና ይህንን ተግባር ስለምታውቀው እንዴት የአይሁድ ሰው ሆኖ እኔን ይህንን ይጠይቀኛል ብላ ነው። ለምን? ስለሚንቋቸው። አይሁድ ከሳምራውያን ጋር አይተባበሩም ነበርና ነው። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የምልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ልብ በሉ ከሰጠን ከአባታችን ከያዕቆብ ትበልጣለህን? አለችው። አያችሁ፣ ራሱም ልጆችም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚነግራት በመንፈስ ስለመወለድ በእሱ ታምኖ እውነትን በማግኘት እሱም በማመን የሚገኘውን የዘላለም ሕይወት ነው እየነገራት ያለው። እሷ ግን ይሄን ንግግር ይሄን ምስጢር በቅጡ ልትረዳው አልቻለችም። እሷ የምታስበው በስጋ ስለምታየው ውሃ ነው፣ በጉድጓድ ውስጥ ስላለው ውሃ ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የሚነግራት ስለ ዘላለም ሕይወት ስለማይታየው በእምነትና በመንፈስ ተወልዶ ስለሚጨብጡት የዘላለም ሕይወት ስለሚፈልቅበት ስለ እሱ ማዳን ነው እየነገራት ያለው። ግን እሷ ይሄ አልተረዳችም። ሴቲቱ ጌታ ሆይ እንዳልጠማ አለች። እንግዲህ ውሃም ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ይህ የምትለውን ውሃ ስጠኝ፣ ከድካም ገላግለኝ። አሁንም ሐሳቧ ከስጋው ጋር የተያዘ። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱስ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ። እያችሁ ባል የላትም ነበርና ነው። 5 ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንህ አያለሁ፣ ሚስጥሯን በግልጽ ሲነግራት የሕይወቷን ታሪክ፣ ያለፈውን ታሪኳን፣ አሁንም ያለችበትን ውስጣዊ ሕይወቷን ሲነግራት ነቢይ ነህ አለችው። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ይህ እንግዲህ በልማድ ያቆሙት ስፍራ ነው። ከአባቶቻቸው የወረሱት በኢየሩሳሌም ነው እንጂ መስገድ በዚህ ስፍራ አይቻልም ብለው የደነገጉትን ሕግ ስለምታቅ እናንተ አለችው። እናንተ ማለትም አይሁድን ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስ ግን እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም፣ አያችሁ፣ በዚህ ተራራ ወይም በኢየሩሳሌም በነበረው ልማድ ማለቱ ነው። በነበረው በአባቶች አካሄድ፣ በጸሐፍት በፈሪሳውያን በአይሁድ በሚነገረው በባህል በጸናው በኢየሩሳሌም ወይም በዚህ ተራራ ለአብ የማትሰግዱበት ጊዜ ይመጣል። ትልቁ ነጥብ ያለው ወገኖች እዚህ ጋር ነው። የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል አላት። አያችሁ፣ በእውነት የሚሰግዱ ለአብ በመንፈስና፣ ነጥቡ እዚህ ላይ ነው። በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። ራሱ የእውነት መንገድ፣ ራሱ የመዳን መንገድ፣ ራሱ ሕይወት፣ ራሱ ማዳን ሆኖ በፊቷ ስለቆመ ይህንን እውነት እግዚአብሔር ወልድ መድኃኔ ዓለም ቸሩ መድኃኔ ዓለም መድኃኒታችን ኢየሱስ ክርስቶስ የሚስጥር ገለጸላት። አብ ሊሰግዱለት እንደነዚህ ያሉትን ይሻልና፣ ይሄ ነው የሚፈለገው። አብ ሊሰግዱለት እንደነዚህ ያሉትን ይሻልና በእውነትና በመንፈስ የሚሰግዱለት በማመን አሻግረው በእምነት የሚያዩትን እነዚህን ይፈልጋል። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። እግዚአብሔር የምንዳስሰው የምንጨብጠው በስጋ የምናየው አካል አይደለም። እግዚአብሔር መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። አያችሁ እንግዲህ ትልቁ ነጥብ ይሄ ነው። የሁሉም የሆነው እሱ ሲመጣ ነው ማለቷ ነው። ይህ ሁሉ የሚከናወነው እሱ ሲመጣ ነው። ይህ ደግሞ ትንቢት አለ፣ ይህ ደግሞ ንግርት አለ፣ ይህ ደግሞ ከአባቶች ተነግሮናል ነው እያለችው ያለችው። እርሱ ሲመጣ ሁሉን ይነግረናል ነው ያለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። በቃ እውነቱን ገለጸላት። በዚያን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግሁትን ሁሉ የነገረኝን ሰው ኑና እዩ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላውን አንዳች ሰው አምጥቶለት ይሆንን ተባባሉ። የሁሉ ጉዞ አብረው እያደረጉ እነሱ የሚያስቡት አሁንም ስለ መብል ስለ መጠጥ ነው። ገና ያልበሰሉ በእምነት ገና ሕፃናት ነበሩና ደቀ መዛሙርቱ ብዙውን ነገር የሚያዩት በስጋቸው ነበር። ኢየሱስ እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። ትልቅ ሥራ ላይ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራውንም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለውን ቃል በዚህ እውነት ሆኗልና እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኋችሁ። ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። ያችሁ ነቢያት፣ ሐዋርያ፣ ነቢያት አባቶቻችን የሕዝቡን ልብ ወደ እውነት ለመመለስ ውድ ዋጋ ከፍለዋል። ብዙ ደክመዋል፣ ብዙ ለፍተዋል፣ ብዙዎች አልፈዋል። አባቶቻቸው ከዛ በፊት ነቢያት ብዙ ነገር ውስጥ ወድቀዋል፣ ብዙ ነገር ውስጥ ወጥተዋል፣ ወርደዋል። የሕዝቡን ልብ ወደ እግዚአብሔር እውነት ለመመለስ ብርቱ ሥራን አሳልፈዋል። የብሉይን ዘመን ማሰብ በዚህ ያስመለክተናል። ሐዋርያት ግን ይህንን የተዘጋጀ ልብ እነሱ አልደከሙበትም። አባቶቻቸው፣ ቅድመ አያቶቻቸው፣ አያቶቻቸው የደከሙበት ነው። ይህን ታጭዱ ዘንድ ይኸው ሰደድኋችሁ አለ። ይህንን የተዘጋጀ ልብ ወደ እውነት እንዲመልሱ፣ ወደ እግዚአብሔር እንዲመልሱ፣ ወደ አዲስ ኪዳን ዘመን እንዲመልሱ፣ እውነትን እንዲያስተምሩ ጌታችን መድኃኒታችን ኢየሱስ ክርስቶስ የገባውን ቃል ለመፈጸም መምጣቱን እንዲያሳውቁ ወደ እውነትም መልሰው የእግዚአብሔር ሕዝብ የእውነት ልጆች እንዲሆኑ ይሄንን እንዲፈጽሙ ነው የላካቸው እግዚአብሔር። ስለዚህ ይህንን ነበር እየገለጸላቸው የነበረው። ሴቲቱም ያደረግሁትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። አያችሁ፣ ብዙዎች ወደ እግዚአብሔር ፈለሱ፣ ወደ እውነት መጡ። ወደ መድኃኒታችን ኢየሱስ ክርስቶስ ልባቸው አዘነበለ፣ አመኑ። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ይኸው እንግዲህ እግዚአብሔር አምነውት ሲቀበሉት ደስታው እጥፍ ነው፣ መልስም ይሰጣል። እኛ ጋር ኑር አሉት። 2 ቀን አሳለፈ። በእግዚአብሔር 2 ቀን ትልቅ ነው። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ምንም ይሄ ባይዘገብልንም፣ ምንም ይሄ በቃሉ ባይሰፍርልንም ብዙ ነገር እንዳስተማራቸው ከዚህ መረዳት እንችላለን። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። ይኸውላችሁ እንግዲህ ብዙዎች የአይሁድ ሰዎች፣ ብዙዎች ጸሐፍት ፈሪሳውያን ሳይድኑ እነዚህ የተናቁ ሕዝቦች አምነው እውነት መሆኑን ተቀብለው በእውነት በክርስቶስ ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ብለው መሰከሩ። እንግዲህ ወገኖቼ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምግባርና ተግባር ወደ እውነት ሕዝቦችን ለመመለስ የከፈለው ዋጋ ሁሉ ምስጢርን አርቅቆና ብዙ እውነትን ያስጨበጠንን እውነት የምናገኝበት ታላቁ ወንጌል የዮሐንስ ወንጌልን ትምህርት ጀምረናል። እየበዛብን እንዳይሄድ በመጠን በመጠኑ እያደረግን እንማራለን። ለዛሬም በምዕራፍ 3 በምዕራፍ 4 ላይ ቁጥር 43 ላይ አቁመነው ቀጣዩን ደግሞ ትምህርት በሌላው በሚቀጥለው እንዲሁ ፈቃዱ በሆነ ጊዜ ሳምንት እንማራለን። እንዲሁ ይህም ተራው ሲደርስ ደግሞ ወደዚሁ እንቀጥላለን። ስለሰማችሁኝ፣ ስላደመጣችሁ ይህንን የመንግስት ቃል የእግዚአብሔር መንግስት ቃል የእውነት ቃል በእኛ በደካሞች አንደበት ተነግሮ የማያልቀውን የእውነት ምንጭ የሕይወት ምንጭ የሆነውን የእግዚአብሔር ቃል ትሰሙ ዘንድ እግዚአብሔር ፈቃዱ ሆኖ ይህን ትምህርት ለእናንተ እንዲደርስ ጥረናል። ለምታዳምጡ ሁሉ፣ ለምታስተውሉ ሁሉ፣ በዚህ ለምትኖሩበት ሁሉ፣ እውነቱን መሰረቱን ለምታውቁት ሁሉ፣ ለኢትዮጵያ ለምብርሃን ቤተሰቦችም፣ ለቅን የዋህ ትሑት ሕዝቦች ሁሉ እውነቱ ይገለጽላችሁ። እግዚአብሔር ምስጢራትን ይግለጽላችሁ፣ ወደ ፍቅሩ ያፍልሳችሁ። ከስህተት፣ ከጥፋት፣ ከበደል፣ ከክፋት ሁሉ ራሳችሁን መልሳችሁ ወደ እውነቱ ጎዳና ለመቀላቀል ሞክሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እውነት እወቁት። በላዋ ላይ ፈሰው የሚያጠፉትን አይደለም። እውነቱን መሰረቱን እወቁት። ሕግጋቱን፣ ስርዓቱን ሁሉ ልብ ብላችሁ ተመልከቱ። ሰውን አትመልከቱ። ሰው ሰው ነው። እግዚአብሔር ግን እግዚአብሔር ነው። ወደ እግዚአብሔር ዓይኖቻችሁ ይቃና። እውነትን ለመረዳት ልቡና ይስጣችሁ። እኛም ደካሞች የኢትዮጵያ ዓለም ብርሃን አገልጋዮች የሆንን ወደ እናንተ የምናደርሰው ትምህርትም ሆነ እውነት ሁሉ ከእግዚአብሔር መንፈስ ቅዱስ የሚቃኘውን እንጂ የራሳችንን አይደለም። እኛ ደካሞች የእግዚአብሔር ዕቃዎች ነንና፣ ስለዚህ እኛን አትመልከቱ፣ እግዚአብሔርን ያቆመውን እውነት ተመልከቱ። ዛሬ እየፈረሰች ያለችውን በአጥፊዎች፣ በተሐድሶች፣ በቅባቶች፣ በመናፍቃንና ለሆዳቸው ለገንዘብ ባደሩ አጥፊዎች ሁሉ እየጠፋች ያለችውን ከተማ ኢትዮጵያን፣ መላውን የክርስቲያን ሕዝብ፣ ቤተ ክርስቲያናችንን ሁሉ ከቅጥሯ ከፈረሰው ጎን ለመቆም ሞክሩ፣ ጣሩ። እውነትን አንግሱ፣ እውነትን አንግሱ። ከእግዚአብሔር የሚገለጽላችሁን እውነት ምስክርነቱንም ሁሉ አድምጡ። ወደ እውነት ልባችሁ የቀና ይሁን። አሜን። ስማቸው የተባረከ ይሁን። የፈጠረን አምላክ ስሙ ይባረክ። ክብር ለስሙ ይሁን። ስሟ ይባረክ። እናታችን ቅድስተ ቅዱሳን ድንግል፣ የተራዱን ቅዱሳን ሊቃነ መላእክት ሁሉ ስማቸው ይባረክ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ